የእሱ ሪፖርት ተደርጓል። መተህ ለህዝብ ከ2 ሰዓት በኋላ ላይ ብገባለሁ እንዴት እንደሆነ ሁላችሁም copy link እና share በማድረግ ለሻማራ ቤኒ እንዲደርስ አድርጉት። ሻማራ ቤኒ by the way ከእርዳታ ጀርባ በጣም ብዙ ነገር አለ። በጣም በጣም የሚያስጠላ ብዙ ነገር አለ። እሱ ደግሞ በማስረጃ ስላለን ከዚች ልጅ እኔ ከኔ ጋር አብረን የሰራ ነው አይደል? ለቴሲ ብትናገሩት እገልሻለሁ ብለህ እናቷን 300,000 ብር ተቀብላል። በ gift በጠቅላላ የተሰበሰበ ብር አልሰጣትም።
ልቀቁብኝ። ተጭበርበራል ካላችሁ ቪዲዮ ልቀቁብኝ። እኔ የምሰራው አንተ ንጹህ። እኔ መጀመሪያ ወደ ቲክቶክ ስመጣ እንደምሰደብ እንደምመረቅ ሁሉን ነገር አምኜበት የገባው ነው። ስለዚህ አንድ ነገር የምነግራችሁ ከታች ከታች ከሱ ጋር አብራችሁ ትንሽ ነገር እየበላችሁ ሌብነቱ የምታስፋፉ ሰዎች ከቻላችሁ ከ account ይውጡ እንጂ እናንተ ስለሰደባችሁ ማጋለጥ አላቆምም። ጠዋት ጠዋት እየተነሳው ራሱ አንዳንድ ቪዲዮ ልሰራበት እችላለሁ። እጅን እስኪደክምህ ድረስ ስትሰድበኝ ትውላለህ እንጂ አሁንም ቢሆን እጄ ላይ ያለውን መረጃ ከመልቀቅ ወደኋላ አልልም። ግን thank you ተሲ፣ እግዚአብሔር ይስጥልኝ።
እሺ ወገኖቼ፣ ሰልዬ የምታወሪው ነገር አለ? ሶልዬ እንዴት ነሽ?
ሰላም ቴስ፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን።
እንዴት ነሽ?
እኔ በጣም ደስ ብሎኛል። በአካል አግኝቼ ስለነገርኩክ ይህ እንደሚመጣ አውቀው ነበር። እንደምታስቡት አይደለም፣ እንደዚህ አይደለም። ማንም እኔ ፊቴን በጭራሽ እንደዚህ አላረግም ብልህ ነበረ ብዬ ነበረ። እንደዚህ ብዙ ሩቅ ሳይሆን በመገኘቱ ደስ ብሎኛል። በድሃ ገንዘብ በድሃ ፊት መለመን ይከብዳል። ስለዛ እግዚአብሔር ሁሉንም ያጋልጣቸው። ትክክለኛ መርዳትም ላለበት ሰው እንዳይረዳ እያደረጉ ስለሆነ ያሳፍራል። እንደ ምንድን ነው እንደ ዜጋ እንደዚህ እንዴት ነው እኔ እንጃ ስብዕናችን ይህን ያህል በዚህ ልክ ወርዶ አንዱ የአንዱን መለመኛ ማድረጋችን ያሳፍራል። የለም አይድንም፣ ስለማይድን ብሩን በላሁት ምናምን በጣም ነው የሚያሳፍረው ከምርም። እግዚአብሔርን በዚህ ልክ አለመፍራታችንን ነው የሚያሳየው። ግን በርቱ። ከዚህም በኋላ እኔ አከሌ ብሎ ስም መጥራት ይከብደኛል። ግን ብዙ አሉ፣ ብዙ አሉ።
በውስጥ
በቤተክርስቲያን ስም በጣም እየተነገደ ነው።
WhatsApp ያለሻ ሶልዬ፣ በውስጥ ንገሪኝ። እኔ by the way ፊት ለፊት አመጣቸዋለሁ። ምንም መደራደር በውስጥ የለም። አንቺ ከነገርሽኝ አንቺ ነገርሽኝ አይደለም፣ ፊት ለፊት አመጣቸዋለሁ።
በቤተ ክርስቲያን ስም በጣም ብዙ እየተነገደ ነው።
እሱንም ብያለሁ። ትላንት 10,000 ሰው ፊት አንዴ አቁሙ ብዬ ከዚህ ቀጥዬ ቤተ ክርስቲያን ውስጥ ያላችሁ፣ በቤተ ክርስቲያን የምትነግዱ፣ ቲክቶክ ላይ ያላችሁ ጥንቃቄ አድርጉ ተብዬ 10,000 ሰው ትላንት ሀቢ ቤት አውርቻለሁ።
በጣም ብዙ እየተነገደ ነው።
10,000 ሰው ፊት በቤተ ክርስቲያን ደግሞ በጣም በጣም የሚያሳፍር ሌባ አለ። በጣም የሚያሳፍር ማለት ነው። እና ብዙ ጊዜ እኔ የቤተ ክርስቲያን ስራ ማልሰራበት አንዱ ይሄ ነው።
እኔ ምንም ውስጥ በአጠቃላይ ከትላንትና ወዲያ በህይወቴ ለመጀመሪያ ጊዜ ነው የተሳሳትኩት። ሰው እንደዚህ ለመርዳት ባሌ ታሰረ ብላኝ ብር ለማሰባሰብ የወጣ ነው። እሱም ውሸት ነው። እንደውም ወንጀለኛ ነች ምናምን። እሱንም በማድረጌ ተጸጽቻለሁ። እንዲህ አይነት ነገር ውስጥ እኔ መግባት አልፈልግም ነበር ከመጀመሪያውም ጀምሮ። ግን በቤተ ክርስቲያን ስም በጣም ብር ይሰራል። ሰው ንገሯቸው፣ ወንድሞቻችን ናቸው፣ ተናግረናል፣ የሚሰማን የለም። በጣም ብር ይሰረቃል ከሲኖዶስ አዲስ ቤተክርስቲያን፣ የተቆፈረ ቤተክርስቲያን ወይም እየፈረሰ ያለ ቤተክርስቲያን ፎቶ ተነስቶ በጣም ይለመንበታል። ከግማሽ በላይ ማለት ነው የሚቻል ሁኔታ። እኔ ለምሳሌ ይህንን ሀሳብ ካመጣሁት እኔ በእኔ ጓደኞች ወይም በእኔ ቤተሰቦች ነው አካውንቱን ተከፍቶ የሚሰራው። So እንግዲህ እግዚአብሔርን በዚህ ልክ ባንፈታተነው ጥሩ ነው ብዬ ነው የማስበው። ከታማሚውም በላይ ብር ያለው አሁን ቤተክርስቲያንም ላይ ስለሆነ እሱንም አውጧቸው።
ምትሉ ሌላ አለ? ነቢያት የምትዩ ነገር አለ? ብዙ ሰዎች ልካችሁኛል።
እንዴት ዋላችሁ? ተሲት በጣም አመሰግናለሁ ስላስገባኝ። እንዴት ዋላችሁ ብያለሁ። እኔ ተሲት በጣም አመሰግናለሁ ይህን ይዘህ ስለወጣ። እኔ ከዚህ ከሁሉም ነገር በላይ የሚታየኝ ትውልዱን ማዳን ነው ብዬ ነው የማስበው። እኔ በጣም የሚያሳስበኝ generation ኑ ይህን እያየ ስንት generation ነው ትምህርቱን ትቶ በድሃን እንባ ለመነገድ የሚነሳው ብዬ በጣም ያሳስበኝ ነበር። እና ቅድም አብራችሁ ስትሰሩ የነበረ ሲያወሩ የነበሩ ልጆች አሉ። ተሲት ብቻ ሳይሆን ከእናንተ ይጠበቃል ማጋለጥ ብዬ ነው የማስበው ማለት ነው። በፊት ፈረንጅ ነበረ ኢትዮጵያ ውስጥ ገብቶ የድሃን ፎቶ ለጥፎ የሚነግድብን። አሁን እርስ በርስ ነው መነጋገድ የጀመርነው እና ተሲትን እናግዘው ነው የምለው። ሁላችሁም የምታውቁትን እንትን ይባልና የተሲትን እናግዘው እንዳይቆም ነው የምለው። ተሲት በተቻለ መጠን። በተረፈ ሁሉም ሰው ብሎታል። በየራሱ account ቢገባ መልካም ነው ብዬ አስባለሁ። ተስቴ በጣም አመሰግናለሁ።
እሺ ወገኖቼ ደህና
ደስ
የመጨረሻ ብዬ ልውረድ።
30 ሰከንድ ስጠኝና እኔም ቻው ልበላችሁ። በነገራችን ላይ ሰማር ቪዲዮ ላይ ግቡና ከጀርባ የሚቀመጡ ጎረቤቶች አሉ። አንድ በሽተኛ ነበር። ከመሄዱ እኔ
አይሰማም። ዝጋው ዝጋውና ዝጋውና ነገር።
ሚኮ ጋ ነው፣ ሚኮ ጋ ነው።
ሚኮ ጋር። ሀሎ፣ አሁን አውራ ማለት።
ምን መሰለክ፣ ትክክለኛ ፊልም መሆኑን የምታውቀው ሰው ወደ በሽተኞቹ ጋር ሲደውል ቢያንስ ከ50 እስከ 200 ሰው ሰብስባችሁ ጠብቁኝ ይላል። ከዛ በኋላ acting ያሰራቸዋል። እኔ በበሽተኞቹ አላዝንም፣ ብሩን ለማግኘት ሲሉ ነው ይህን የሚያደርጉት። ከዛ በኋላ ሲቀርጽ ካየው ጎረቤት እንዳዘነ ምን እንደተደረገ ያ ሁሉ ነገር የሚደረገው ሆን ተብሎ በግዴታ 50 ሰው ከጀርባሽ ከሌለ መጥቼ አልቀርጽሽም ነው የሚላት። ሸማር ማለት ለችግረኛ አይደለም፣ ህዝብን ለማሳዘን ሊሆን ይችላል። ከዛ በኋላ ለእያንዳንዱ ላደረገው ነገር ላይ የሚገባውን ኮሚሽን ከበሽተኞች ላይ ይወስዳል። ይህ እርግጥና እርግጥ የሆነ መረጃ ነው የምነግርህ። ስለዚህ ከፈለጋችሁ ቪዲዮን ገብታችሁ ካያችሁት ከጀርባ ያሉት በጠቅላላ ጎረቤት እንደ ቡና ጠርቶ አሰልፏቸው አብሮ የሚቆረጸው ለዛ በሽተኛ ሲባል ነው። ገብቷል አባባሌ ተሲ? እንጂ አንድ በሽተኛ አምጥተህ ለመቅረጽ ጎረቤት ማንገላታት አይጠበቅብን። የኢትዮጵያ ሕዝብ አዛኝ ነው፣ ይሰጣል። ስለዚህ አሁንም እኔ እንቀጥለዋለን። ተስዬ ስላስገባኝ አመሰግናለሁ። ሁላችሁንም መልካም ቀን።
እሺ ሚኮ የምትለው ነገር አለ? ሚኮ።
ችን ተናግሬ ልውረድ በቃ ተስዬ። በነገራችን ላይ ጥሩ ነው ያነሳችው።
ቢና አብረን እንወርዳለን። ቆይ።
አሪፍ ሀሳብ።
ሪምን አስገባት። ሪም ሳትገባ ሪም አወካት ተሲ።
እሺ ሪም አለች፣ ሪም አለች።
አዎ፣ ሪምን አስገባት። እሺ ቅድም ሶሊ ስታነሹ የነበረው ሀሳብ ጥሩ ነው። ከዚህ ከኩላሊት ታማሚና ከካንሰር ከምናምን ይልቅ ወደ ቤተክርስቲያን ላይ ያለው ይበልጣል፣ በጣም ይበልጣል። በራሱ account የሚያስገባ፣ በቤተ ክርስቲያን account ሲሆን በራሱ account የሚያስገባ በቤተ ክርስቲያን የሚነግደው ይበልጣል። አሁን እሱ ላይ መዝመት ያለብን እዚህ social media ላይ ነጠላ ለባሽ ቄስ፣ ካህን ምናምን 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 መጽሐፍ ቅዱስ ጥቅስ ስለጠራ ብቻ፣ የቤተ ክርስቲያን ስም ስለጠራ ወይ ደግሞ የሆነ ነገር ስለሆንክ ብቻ ጻዲቅ ጻዲቅ ተጫውተህ በቤተ ክርስቲያን የምትሰሩ ሰዎች ነጋዴዎች በጣም ብዙ ናቸው። ይህ ግልጽና ግልጽ ነገር ነው። ለዚህ ነው እኔ ከቲክታከሮች ጋር አብዛኛው መንፈሳዊ ቲክቶከሮች ጋር ብቻዬን የምሰራው ለዚህ ነው። ገባ? ስለዚህ በጣም በቤተ ክርስቲያን የሚነግዱ፣ በቤተ ክርስቲያን ሆዳቸውን የሞሉ ቲክቶከሮች አሉ። ወደ እነሱ እንዘምታለን፣ ግድ ነው። በጣም አለ። በጣም ለዛውም አንጋፋ ናቸው። ደግሞ አንጋፋ ሌባ፣ አንጋፋ ቲክቶከሮች አሉና እነሱ ላይ ትኩረት አድርገን የምንሰራ ይሆናል። ሶሊ መረጃ ካለሽ በውስጥ አጋሪ። የትኛውም ሰው በቤተ ክርስቲያን ከዚህ በኋላ መነገድ ያቆማሉ። ሲቀጥል እዚህ ውስጥ ያላችሁ 2200 ሰዎች በቤተ ክርስቲያን ከሆነ በቤተ ክርስቲያን account፣ የገብርኤል ከሆነ የገብርኤል ቤተ ክርስቲያን account አለቀ። ገብርኤል ቤተ ክርስቲያን የገብርኤል የደብሩ ሙሉ ስልክ ቁጥር ካላስቀመጠ እንዳታስገቡ፣ አለቀ። በጣም ነው ያለው። በጣም በጣም አለ ሲጀመር እና እዚህ ላይ ጥንቃቄ ሊደረግ ይገባል። ቅድም የሻማርን ጉዳይ ደግሞ ከዛ በኋላ ቴሲ duet አረጌው ወደ 100,000 ሰው ነው ያየው እና ቴሲ በጣም በርታ፣ በዚሁ ቀጥል። ያው እንግዲህ ጠላቶች ይበዛሉ። ጠላቶችን ደግሞ ያው እግዚአብሔር ያርቅልን።
የሻማ ባይ እኔ ኃላፊነቱን የሚመጣውን ሁሉንም እኔ ወስደዋለሁ።
አንዴ ላውራ፣ አንዴ 2 ደቂቃ፣ 2 ደቂቃ ብቻ። አመሰግናለሁ። በጣም ነው የማመሰግነው። ያስተጋባል ድምፁ።
Mute ን
እኔ
ማይኮ mute።
እሺ፣ አይ ልውረድ፣ እኔ ሌላ ቦታ እየተጠራ
ይሰማል ተሲ? ይሰማል፣ ይሰማል ተስዬ?
አዎ ይሰማኛል።
እጅግ አድርጌ ነው የማመሰግነው። እጅግ አድርጌ። ያው ለእውነት እውነት ትቆያለች ወይ ታረፍዳለች እንጂ መቼም እውነት መውጣቱ አይቀርም። እኔ አንድ አመት ከምናምን በጣም ብዙዎችን ጠይቄያለሁ። ብዙዎችን ጋር ገብቼ ደርሻለሁ። ለዚህ ልጄ ስል፣ ለእህቴ dialysis ለምታደርግ እህቴ ስል ያልገባሁበት ቦታ የለም እና ብዙዎቹ በኮሚሽን ነው የሚሰሩት ብዬ ስናገር ብዙዎቹን የጠመዱኝ፣ ብዙዎቹ አንዳንድ እውነታዎችን ስናገር ብዙ ሰዎች በጣም እኔን ለእኔ በጣም እንደውም ማንም TikToker እኔን ሊያናገረኝ ፈቃደኛ አልሆነም። እያንዳንዱን እውነታ ሲጀመር ባለፈው ከካሊድ ወንድም ካሊድ ጋር የነበረኝን ነገር የማያውቅ የለም፣ እርግጠኛ ነኝ። ከወንድም ካሊድ ጋር የነበረውን ቆይታ ማለት ነው። ይቅርታ የጠየኩበት ምክንያት ምንድን ነው? ቢኒ ባባ የሚባለው እኔ ከምስኪኖች ጎን ነኝ፣ ይቅርታ ጠይቂና እህትሽም ልጅሽም ይታከማሉ ብሎ በውስጥ አናግሮኝ ነው ይቅርታ የጠየቅኩት እንጂ የተደረግኩት ነገር እዛ ፋውንዴሽኑ ላይ ውሸት ሆኖ አይደለም፣ እውነት ነው። ይኸው ይሄ ልጄን ይንሳኝ ያደረገኝ ነገር እውነት ነው። በዚህ በሽተኛ ልጄ አልምልም። ቪዲዮ ይቅርታ
ቪዲዮ ልጁ ባይታይ ሪፖርት እንዳይደረግብህ ይቅርታ።
Guest ላይ ቪዲዮ እንትን ስል ቪዲዮ ይቅርታ የጠየቁ ሰዓት ቪዲዮ ተቆራርጦ ነው የቀረበው። መታ አናግራኝ ሄዳለች አለ። መታ አናግራኝ ሄዳለች ሲል እዛ ጋር ያናገርኩትን part ለምን አላሳየም? ቪዲዮ ለምን አላሳየም? እሱን ያናገርኩትን part እዛ ጋር ቁጭ ብዬ ከልጄ ከእህቴ ጋር አሳየ። አናግራኝ ሄዳለች ብሏል። ለምን ያናገረኝን part ለምን አላሳየም? አንደኛ ጥያቄ እሱ ነው። ሁለተኛ ጥያቄ ደግሞ ቢላል የሚባል ደግሞ አንድ አለ። ቢላል ሌላ TikToker ቢላል የሚባል ከአክርሽ ጋር አብሮ አንዳንዴ እንትን የሚል ቢላል የሚባለው ደግሞ ቪዲዮ የልጄን የሕክምና ማስረጃ በሙሉ ተቀብሎኝ ከወሰደ በኋላ በራሱ account የራሱን የባንክ account አርግቶ ቪዲዮ ለቀቀ። ከዛስ በኋላ ለምን ይሄን አደረክ ስለው block አድርጎኝ የትም አይቼው አላቅም። አሁን ምንም አግኝቼውም አላቅም። በቴሌግራም ነበረ የላኩለት ቪዲዮቹ ምናምን፣ ቪዲዮንም block አደረገኝ። እያንዳንዷ TikToker በሙሉ ኮሚሽን የምትበላ ሌባ ብቻ ነች። እያንዳንዷ አንዳንድ እንደናንተ ቴስዬ እንዳንተ አይነት መማር እንደነሱ አይነት ካልሆኑ በስተቀር እነሱን እኔ መርጫ አውቃቸዋለሁ። እነሱን ለመጠየቅም አሁን ላይ ከወንድም ካሊድ ፋውንዴሽን ጋር የነበረኝን ነገር ቢኒ ባባ ይቅርታ ካስጠየቀኝ በኋላ ምን አደረገ? እያንዳንዷን ቲክቶከሮች mention አድርጎ ተበዳይ ነኝ የሚል ሁላ ተበዳይ አይደለም እሷ ውሸታም ነች ብሎ ቲክቶከሮች በሙሉ ዞር ብለው እንዳያዩኝ አድርጎ ቪዲዮ ለቋል። ቢኒ ባባ ላይ ገብታችሁ ማየት ትችላላችሁ። እያንዳንዷን ሁሉንም ጥሩዎቹንም ሌቦቹንም ቲክቶከሮች mention በማድረግ ማናቸውም ቀና ብለው ዞር ብለው እንዳያዩኝ አድርጎ እንደዚህ አድርጎኛል። ልክ ልጅ እንደሌለው ነገር ይኸው ይሄ ልጄም ሕክምናውን ሳያገኝ ቀርቶ ይኸው በስቃይ ላይ ነው ያለው። እህቴም dialysis ዋን አቁማ 4 ወር ነው፣ 4 ወር ሊሆናት ነው dialysis ካቆመች ገንዘብ በማጣት። እና ይሄ ሁላ አይነት ችግር ውስጥ እንድገባ የተደረግኩት እውነትን በማውራቴ ነው። እውነት በማውራቴ ይኸው ይሄ ጨለማ አይንጋ ከነ ልጄ ፈጣሪ ይግደለኝ። አንድ ውሸት እኔ ከተናገርኩ እያንዳንዱን TikToker ያልገባውበት ቦታ የለም፣ ያለመንኩት እኔ የማያቀኝ የለም። እርግጠኛ ነኝ። 5 ሳንቲ ላላገኝ ዝም ብዬ ተሰጣው፣ ህዝብ አየኝ። ነገር ግን 5 ሳንቲ አላገኘው። 5 ሳንቲ። አንዳንድ ለአላህ ብለው እውነትን የሚወዱ ሰዎች የቻሉትን ያህል እያደረጉ እስካሁን ድረስ አልሐምዱሊላ ልጄም አንዳንድ መድኃኒቶችን እያገኘ ቆይቷል። እና አንድ አመት ከምናምን ሊሆነኝ ነው እዚህ ቲክቶክ ላይ እንግዲህ ስጠይቅ እርዳታ ማንም ዞር ብሎ ያየኝ የለም። ማንም እውነት ስላወራው ተጠላው። እውነት ስላወራው፣ እውነትን ስለተናገርኩ ቲክቶከሮች በሙሉ አደሙብኝ። ማንም ሊሰማኝ አልቻለም። ውሸታም ነች ብሎ ግን ያለው እውነት ይሄ ነው። እንግዲህ ይሄ ነው እውነታው ይሄ ነው። አሁንም ያው ነው። ይኸው እንደምታዩት ነው። ይኸው አንገቱን መሸከም አይችልም። እንዲህ እንዳለ ነው እንግዲህ ይኸው የሚመገባት።
ቴሲ፣ አንድ ነገር ልናገር። ምናልባት ምንድን ነው እሱ አሁን የተፈለገው ነገር ልጁን please በተቻለሽ መጠን እንደዛ አትጣየው፣ አታንገላችው።
አይ እንዲህ ነው
ለብቻ አስተኚው። አይ no, no, no፣ አይ ብዙ ቪዲዮዎችሽ ላይ በጣም ታነቃንቂዋለሽ እና ቀስ ብለሽ አስተኚው። ለማስረዳት ማሳየት ብቻ ይበቃል። ቻናሉንም እንዳታዘጉ።
ከዛ ባሻገር አሁን ቲክቶኮችም አበሩብኝ፣ ሰዎችም አይረዱኝም። አሁን ምንድን ነው እሱ እገዛ ስትጠይቂ አሁን ምናልባት የያዝነው ጉዳይ ሰዎችን ብር የሚያጭበረብሩትን እያጋለጥን እውነታውን እያረጋገጥን ነው እና ምንድን ነው ያንቺ እስኪ አሁን እንድንረዳሽ የፈለግሽው ምንድን ነው?
ምንድን ነው እስከ ዛሬ ድረስ አንድ አመት ከምናምን እኔን መርዳት ያልፈለጉት ቲክቶከሮች ይሄ ነው። በቃ በኮሚሽን ኮሚሽን ነው፣ ሁሌ ኮሚሽን የሆነች ያህል percent ቷን ለአንቺ እንሰጣለን፣ ይሄን ያህል percent ለእኛ እያሉኝ እስከ እኔ አሁን ነገርኩ። ቢላል የሚባል ልጅ አለ። ቢላል።
ጥሩ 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 ነው የመጣሽው። በኮሚሽን ተጠየቅሽ አይደል? ማነው የጠየቀሽ? ስማቸውን ንገሪኝ።
ቢላል የሚባል አለ። ሌላ ደግሞ ማን ነው? ማን ነበረ ይሄ ኪዳነ ምሕረት ልጅ ነው ምናምን የሚባል ድጋሚ፣ አረ ብዙ ናቸው። ግን ይሄን እውነት ሳወራ ሁል ጊዜ
ስማቸውን እያጣራን ስለሆነ ሰሞኑን ይኸውልሽ እህታችን፣ እኛም ሰሞኑን የምንሄድበት ቦታ የለንም፣ እያጣራን ስለሆነ አሁን ኬዳ ብለሻል። አንድ ጥሩ ነው። ሌላ ማነው ያልሽው?
ቢላል።
እየያዛችሁ እየመዘገባችሁ ቢላል። እሺ፣ ሌላስ ቲክቶክ?
አድርጉ። ድጋሚ አሹ፣ ባለፈው የተያዘው አሹ የሚባለው እሱም እንደዛው ነው። እሱም እንደዛው። ድጋሚ ደግሞ ያው ሻማርን ጠይቄው ሰዓት የለኝም ብሎኛል። ብዙዎቹን ጠይቄያለሁ። ማናቸውም እኔን ለመርዳት ፈቃደኛ አይደሉም። ማናቸውም አንድ አመት ሙሉ ማለት ነው።
ዘርዝሪያቸው፣ ዘርዝሪያቸው፣ አትፍሪ። ምንድን ነው እሱ ማናቸውም?
ያለው ሻማርን ብዙዎች የማያቀኝ የማያቀኝ የለም። ወላሂ ይሄ ሌሊት አይንጋልኝ የማያቀኝ የለም። ቲክቶከር የተባለ
እንደዚህ በ percent ምናምን ሲሉሽ ማስረጃ አለሽ? በ percent ከፍለን ነው የምትሰሪልሽ ሲሉሽ የተለዋወጣችሁት message ወይም ድምፅ አለ?
ቴሌግራም ላይ ነበረ የተጻጻፍኩት። Block አርግተው ወዲያው ይሄ ካወራው ምናምን እምቢ ፍቃዴን ልክ ስጨርስ block አድርገው delete አደረጉ። ሳየው delete account ይላል። ወዲያው ሳየው delete account ይላል። ሁሉ
ሁሉም አንድ አይነት ነው እንደዛ የሚያደርጉት።
የማንም ስልክ ቁጥሩ አለኝ አለን ሚዲያ።
እኔ ማውቀው ማለት ነው። ይቅርታ ስላቋረጥኳችሁ፣ እኔ ያን ቪዲዮ ተሰርቶ ይቅርታ ሲያስጠይቋት በምን እንደሚያስጠይቋት በጣም እርግጠኛ ነበርኩኝ። በደንብ የምናውቅ ሰው እናውቃለን። በቅርብ ምን አይነት በ foundation ስም ምን ያህል ብር እየተበላ እየተሰበሰበ እንደሆነ እናውቃለን በደንብ። እሺ፣ አልተበደለችም ሳይሆን በደንብ ተበድላለች። ግን እኔም አሁን እዚህ ጋር comment ኡንም እንደሚያነብሰው እንደ ሴትም እንደ እናትም ልረዳሽ የምሞክረው ልጅሽን አታውጪው። በቃ አንቺ ያለብሽ ችግር ይሄ ሁሉ አመት አንቺ እናት ነሽ። ማቀፉንም ማዘሉንም ማጠቡንም ሁሉም ያንቺ ነው። እረዳለሁ በጣም። ሰው በዚህ ልክ አይረዳሽም። እዚህ ጋር ከማናችንም በላይ አንቺ ለልጅሽ ትሳስሻለሽ። የሰው ፊት የሚገርፍሽ ለልጅ እንደሆነ በደንብ እናውቃለን። ይሄንን የሚረዳ ሰው ብዙ የለም። So አሁን እዚህ ጋር ውሸት ነው፣ እንዲህ ነው፣ እንዲህ ነው ብላለች። አይግረምሽ። የሰው ፊት የሚቆመው ለሚወደው ሰው ነው፣ ለልጅሽ ነው። እንዳይገርምሽ። አበሻ ሲያነሳም ሲጥልም አንዴ ነው። ገባሽ? እግዚአብሔር ይህንን ሁሉ የተገፋሽበትን ይከፍላል። በቃ መድኃኒዓለም የፍትህ አምላክ ነው። ለዛ ነው አሁን ዛሬ ላይ ሌባው እየወጣ የተጎዳው እንትን የሚለው። እኔ እንዲህ ሁሉም ስም ሲጠራ እንዲህ ሩቅ ይሆን እንዲህ በቅርብ ይሆናል ብዬ አላሰብኩም እንጂ የሆነ ቀን እንደሚወጣ አውቅ ነበር።
ምንም ባይደረግልኝም እኔ አሁን ላይ ምንም አልፈልግም። በቃ ሁሉ ነገር ይቀር። ግን እነዚህ ሌቦች በጣም በመጋለጣቸው ወላሂ አላህን እውነት አመሰገንኩ። ምንም ነገር በቃ ሁሉም
እኛ በአካል በተቻለ መጠን በምንም አይነት ነገር እኔ ለመገኘት እሞክራለሁ።
ወንድም ካሊድ የሚባለው አሁንም ቢሆን በስልክም በምንም ትከሰሻለሽ፣ ህጉ ከባድ ነው ተብዬ በብዙ ስልክ ተደውሎ
የመጀመሪያው አይደለሽ።